Here.
ሰላም ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ እያልን ዛሬ ደግሞ እንደተለመደው የአንድ ታዋቂ የሆሊውድ actor ን የህይወት ታሪክ ይዘንላችሁ ቀርበናል። ቪዲዮን like በማድረግ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ህዳር 10 ቀን 1940 በአሜሪካ ኦክላሃማ ከተማ ውስጥ አንድ ታሪክ ተጀመረ። ስሙ ካርሎስ ሬይ ኖሪስ ነበር። ከአንድ ተራ ቤተሰብ ውስጥ የተወለደ ይህ ልጅ ወደፊት ዓለም በቻክ ኖሪስ ስም የምታውቀው የዓለም የድርጊት ጀግናና የ martial art ኦዶ ይሆናል ብሎ ማንም ገምቶት አያውቅም። የእሱ የልጅነት ጊዜ ቀላል አልነበረም። ከሰፈር ጉልበተኞች የሚደርስበትን ትንኮሳ በዝምታ ይታገስ ነበር። አባቱ የአልኮል ሱሰኛ በመሆኑ የቤተሰቡ ሕይወት ውስብስብ ነበር። ወላጆቹም ሲፋቱ ያየው ሕመም በውስጡ ጥልቅ አሻራ ጥሎ ነበር። ነገር ግን እነዚህ ሁሉ ፈተናዎች የውስጡን ጥንካሬና የመጽናትን መንፈስ የቀረጹት ድንጋዮች ነበሩ። በ1958 ገና የ18 ዓመት ወጣት እያለ ቻክ ኖሪስ የዩናይትድ ስቴትስ አየር ኃይልን ተቀላቀለ። ይህ ውሳኔ የሕይወቱን ምህዋር ሙሉ በሙሉ ቀየረው። በደቡብ ኮሪያ ውስጥ ሲያገለግል የ martial art ዓለምን ተዋወቀ። በዚያን ጊዜ ታንግ ሱዶ የተባለውን የኮሪያ martial art ማጥናት ጀመረ። የዚህ ጥበብ ዲሲፕሊን፣ የሰውነት ጥንካሬና የአእምሮ ትኩረት ወዲያውኑ ሳበው። እሱ ከዚህ በፊት ያልነበረውን በራስ መተማመንና የማተኮር ችሎታን በሱ ውስጥ አገኘ። ይህ በኮሪያ ምድር ላይ የተጀመረው ጉዞ ዓለምን በሚያስደንቅ የጥበብ መንገድ ለመምራት ያለመ ነበር። የቻክ ኖሪስ የ martial art ፍቅር ከኮሪያ እስከ አሜሪካ ዘልቆ መጣ። በ1962 ወታደራዊ አገልግሎቱን ካጠናቀቀ በኋላ የ martial art ትምህርት ቤት ለመክፈት ወሰነ። ብዙ ሰዎች ይህንን እንደ አስቸጋሪ መንገድ ቢመለከቱትም ቻክ ኖሪስ ግን ራዕይ ነበረው። የመጀመሪያዎቹ ትምህርት ቤቶቹ በካሊፎርኒያ ተከፈቱ። እዚያም ቹክ ኩክዶ የተባለ የራሱን የ martial art ዘይቤ አዳበረ። ይህ ዘይቤ የታንግ ሱዶ መሰረታዊ መርሆዎችን ከ Brazilian ጂዮ ጂትሱ፣ ቴኳንዶ እና ካራቲ በማዋሃድ የተፈጠረ ነበር። ቹክ ኩክዶ ማለት አጠቃላይ ዓለም አቀፍ መንገድ ማለት ሲሆን martial art ከአካላዊ ብቃት በላይ የአእምሮና የሥነ ምግባር ጥንካሬ መሆኑን ያስተምራል። የቻክ ኖሪስ የማስተማሪያ ዘዴዎች ጥብቅና ተግሳጽ የተሞሉ ነበሩ። እሱ ለተማሪዎቹ የቴክኒክ ብቃት ብቻ ሳይሆን ታማኝነትን፣ ታታሪነትንና ራስን መግዛትንም ያመላክት ነበር። የእሱ የካራቴ ትምህርት ቤቶች በፍጥነት ተወዳጅነትን አገኙ። በዚያው ጊዜ ቻክ ኖሪስ በውድድሮች ላይ መወዳደር ጀመረ። በ1960ዎቹ አጋማሽ ስሙ በካራቴ ዓለም ውስጥ በፍጥነት ከፍ አለ። እሱ ብዙ ሽልማቶችን አሸነፈ። ከእነዚህም ውስጥ በ1968 የፕሮፌሽናል መካከለኛ ክብደት ካራቴ ሻምፒዮና ዋንጫን ማሸነፍ ተጠቃሽ ነው። ይህን ማዕረግ ለ6 ተከታታይ ዓመታት ይዞ ነበር። የእሱ ፍጥነት፣ የምት ጥንካሬና የማያወላውል ትኩረት በውድድር መድረኩ ላይ ያየው ሁሉን የሚያስደንቅ ነበር። ቻክ ኖሪስ የ martial art አዲስ ገጽ እየጻፈ ነበር። የቻክ ኖሪስ ስም እና ዝና ከካራቴ መድረክ አልፎ ወደ ሆሊውድ ኮሪደሮች ደረሰ። በ1972 ታዋቂው የቻይናዊ አሜሪካዊ የ martial art ኮከብ ብሩስ ሊ ቻክ ኖሪስን በፊልሙ The Way of the Dragon ውስጥ እንዲጫወት ጋበዘው። ይህ ግብዣ የቻክ ኖሪስን ሕይወት ሙሉ በሙሉ የሚቀይር ነበር። በሮም ጥንታዊ ኮሊሲየም ውስጥ የተደረገው የእነሱ አፈታሪካዊ ውጊያ በፊልም ታሪክ ውስጥ እጅግ በጣም ከሚታወቁትና ተጽዕኖ ፈጣሪ ከሆኑ የ martial art ትዕይንቶች አንዱ ነው። የብሩስ ሊ ፍጥነት ከቻክ ኖሪስ የማያወላውል ጥንካሬ ጋር ሲጋጭ ለዓመታት የሚነገር የሲኒማ ታሪክ ተፈጠረ። ይህ ትዕይንት ቻክ ኖሪስን ወደ ዓለም አቀፍ ትኩረት አመጣው። ከብሩስ ሊ ጋር ከተሰራው ፊልም በኋላ የቻክ ኖሪስ የፊልም ስራ ቀስ በቀስ ማበብ ጀመረ። መጀመሪያ ላይ የብዙዎቹ ሚናዎች ትናንሽ ነበሩ። ነገር ግን የእሱ የማይታበል የመድረክ ላይ presence እና የ martial art ችሎታው በሆሊውድ ውስጥ ቦታ እንዲያገኝ ረድቶታል። በ1977 Breaker Breaker በተሰኘው ፊልም ውስጥ ዋናውን ሚና ተጫወተ። ይህ የፊልም ስራው መነሻ ነበር። በመቀጠልም እንደ Good Guys Wear Black 1978 እና A Force of One 1979 ባሉ ፊልሞች ላይ ስኬት አስመዘገበ። የቻክ ኖሪስ ገጸ ባህሪያት ብዙውን ጊዜ ቆራጥ፣ የማይበገርና ፍትህን ለማስከበር የሚዋጉ ጀግኖች ነበሩ። የድርጊት ፊልም ዘውግ አዲስ ኮከብ እያገኘ ነበር። በ1980ዎቹ ቻክ ኖሪስ የአሜሪካ የድርጊት ፊልም ጀግና ተምሳሌት ሆነ። የእሱ ፊልሞች በ box office ከፍተኛ ገቢ በማስመዝገብ እርሱን ከታላላቅ የዘውጉ ኮከቦች አንዱ አድርገው አስቀምጠውታል። በ1983 Lone Wolf Cub በተሰኘው ፊልም ላይ የቴክሳስ ሬንጀር በመሆን ተጫውቷል። ይህ ሚና ለወደፊቱ ታዋቂው የቴሌቪዥን ተከታታይ ድራማው መነሻ ሆነ። ፊልሙ የቻክ ኖሪስን የባህሪ ጥንካሬ፣ የማይበገር መንፈስና የፍትህ ፍላጎት በሚገባ አሳይቷል። በ1984 Missing in Action የተባለው ፊልም ተለቀቀ። ይህ ፊልም ቻክ ኖሪስን ወደ ከዋክብትነት ከፍ አደረገው። በቪየትናም ውስጥ የጦር እስረኞችን ለመፈለግ የሚዋጋው ኮሎኔል ጄምስ ብራድዶክን በመጫወት በዓለም ዙሪያ ታላቅ ተወዳጅነትን አገኘ። ፊልሙ የ box office ስኬት ብቻ ሳይሆን ለአሜሪካውያን የጦር ጀግኖች ክብር የሚሰጥ መልእክትም አስተላልፏል። በመቀጠልም The Delta Force 1986፣ Invasion USA 1985 እና ሌሎችም ፊልሞች ላይ በመተወን የድርጊት ፊልም አድናቂዎችን ልብ አሸንፏል። ቻክ ኖሪስ የራሱን የፊልም ስቱዲዮ ካኖን ፊልምስ በመጠቀም ፊልሞችን ማምረት ጀመረ። የእሱ ፊልሞች ቀላል፣ ቀጥተኛ እና ግልጽ የሆኑ የጀግንነት ታሪኮችን ያቀርቡ ነበር። ይህም በዚያን ጊዜ ለነበረው ሕዝብ እጅግ ማራኪ ነበር። ቻክ ኖሪስ የራሱን የፊልም ቦታ ፈጥሯል። በ1993 የቻክ ኖሪስ ስራ አዲስ ምዕራፍ ተጀመረ። Walker Texas Ranger የተባለው የቴሌቪዥን ተከታታይ ድራማ ሲጀመር ቻክ ኖሪስ እንደገና የቤት ስም ሆነ። በፊልሞቹ ያሳየውን የቴክሳስ ሬንጀር ኮርዴል ዋከር ሚና በመጫወት በዓለም ዙሪያ በሚሊዮኖች የሚቆጠሩ ተመልካቾችን ቀልብ ስቧል። ተከታታይ ድራማው የቻክ ኖሪስን የ martial art ችሎታዎችን ከጠንካራ የፖሊስ ስራ፣ ወንጀል ፍልሚያና የሞራል እሴቶች ጋር በማዋሃድ ታዳሚውን ማርኳል። Walker Texas Ranger ለ8 ተከታታይ ወቅቶች በአጠቃላይ 203 ክፍሎች ቀጥሏል። ይህ ታላቅ ስኬት ቻክ ኖሪስን በቴሌቪዥን ታሪክ ውስጥ ካሉ ታላላቅ የድርጊት ጀግኖች አንዱ አድርጎ አስቀምጦታል። ኮርዴል ዋከር የጥንት ምዕራባዊ ጀግኖች ዘመናዊ መገለጫ ነበር። እሱ በፍትህ ያምናል፣ በኃይሉ ያምናል። ዋከር ወንጀሎችን በቡጢና በእግር ምት ከመታው ባሻገር በመግባባትና በማስተማርም ጭምር ይሰራ ነበር። ፕሮግራሙ ቤተሰብን ያማከለ ነበር። ብዙ ጊዜ ወጣቶችን ስለ መልካምና ክፉ ያስተምር ነበር። ቻክ ኖሪስ በስብስቡ ላይ እጅግ በጣም ዲሲፕሊን ያለው እና ለሁሉም ሰው አክብሮት ያለው ሰው እንደሆነ ይታወቃል። የእሱ ታታሪነትና ለሚሰራው ነገር ያለው ፍቅር የፕሮግራሙን ስኬት አሳድጎታል። ከጠንካራው የውጊያ ትዕይንቶችና ከሆሊውድ ግርግር በስተጀርባ ቻክ ኖሪስ የራሱ የሆነ የቤተሰብ ሕይወት አለው። በ1958 ገና የ18 ዓመቱ ወጣት እያለ የመጀመሪያ ፍቅሩን ዳያን ሆልቼክን አገባ። ከዚህ ጋብቻ ማይክ እና ዲና የተባሉ ሁለት ልጆች አፍርቷል። ለ30 ዓመታት ያህል አብረው የኖሩ ቢሆንም የቻክ ኖሪስ የፊልም ስራ መስፋፋት በግል ሕይወታቸው ላይ ተጽዕኖ ማሳደሩ አልቀረም። በመጨረሻም በ1988 ጋብቻቸው ተፈታ። ከ10 ዓመታት በኋላ በ1998 ቻክ ኖሪስ የሕይወቱን ፍቅር ጄና ኦኮሊን አገኘ። ይቺ ወጣት ሴት ቻክ ኖሪስን ልብ እንደገና አሸነፈች። ሁለቱም ክርስቲያን እንደመሆናቸው መጠን የሃይማኖታዊ እምነታቸው ትስስርን አጠናከረ። ከጄና ጋር መንትያ ልጆች ዳኮታ እና ዳኒሊ ወለዱ። ቻክ ኖሪስ ቤተሰቡን እንደ ቅዱስ ነገር ይቆጥራል። እሱ ለልጆቹና ለሚስቱ ያለው ፍቅር ሁል ጊዜ በግል ሕይወቱ ውስጥ ቅድሚያ ይሰጥ ነበር። ጄና ኦኬሊ የቻክ ኖሪስን ስራ ብቻ ሳይሆን የግል ደህንነቱንና ጤንነቱን ትደግፋለች። እነሱ ለብዙ ባለትዳሮች አርአያ ሆነው ቀጥለዋል። የቻክ ኖሪስ ሕይወት እንደሚያሳየው ከታላቅ ዝናና ስኬት ባሻገር እውነተኛ ደስታ የሚገኘው በቤተሰብ ፍቅር እና ድጋፍ ውስጥ ነው። ቻክ ኖሪስ የፊልም ኮከብ ወይም የ martial art ባለሙያ ብቻ አልነበረም። እሱ ተጽዕኖ ፈጣሪ ሰው ነበር። በህብረተሰብ ውስጥ መልካም ለውጥ ለማምጣት የሚጥር በ1990ዎቹ አጋማሽ ላይ Kickstart Kids የተባለ ድርጅት መሰረተ። ይህ ፕሮግራም በቴክሳስ ውስጥ ባሉ ትምህርት ቤቶች ውስጥ ለሚገኙ ተማሪዎች የ martial art ስልጠናን ይሰጣል። ዓላማውም የ martial art ዲሲፕሊን በመጠቀም ህፃናትን በራስ መተማመን እንዲያዳብሩ፣ ራስን የመግዛት ችሎታ እንዲያሳድጉና ከአደንዛዥ እጽ እና ከወንጀል እንዲርቁ ማገዝ ነበር። ፕሮግራሙ በሚሊዮኖች የሚቆጠሩ ህጻናትን ህይወት ለውጧል። ብዙዎችን ከውድቀት አድኗል እና ወደ ስኬት መንገድ መርቷል።
የእሱ ተጽዕኖ ከ Kickstart Kids አልፎም ይዘልቃል። ቻክ ኖሪስ ሁልጊዜ ወታደሮችን ይደግፍ ነበር፣ ለመብታቸውም ይሟገት ነበር። እሱ ፖለቲካዊ አቋሞቹን በግልጽ ይገልጽ ነበር። ለአሜሪካውያን እሴቶችና ለሀገሩ ፍቅርን ያበረታታ ነበር። የእሱ ስም እንደማይበገር የድርጊት ጀግናና እንደ መልካም ሰውነት በሕዝብ ዘንድ በጥብቅ ተመስርቷል። ቻክ ኖሪስ በርካታ የክብር ሽልማቶችንና እውቅናዎችን አግኝቷል። ከእነዚህም ውስጥ በባህር ኃይል ኮርፕስ ውስጥ የክብር ማዕረግ መሰጠቱና የማርሻል አርት ዓለም አቀፍ አዳራሽ ውስጥ መግባቱ ይገኙበታል። የእሱ ሕይወት ለብዙዎች መነሳሻ ሆኗል። በ2000ዎቹ መጀመሪያ ላይ ቻክ ኖሪስ ከፊልምና ከቴሌቪዥን ስራው ባሻገር እንደ ባህላዊ ክስተት ብቅ አለ። ቻክ ኖሪስ Facts በመባል የሚታወቁት ቀልዶችና ሚሞች በመላው ኢንተርኔት ተሰራጩ። እነዚህ ቀልዶች የእሱን የማይበገር ጥንካሬ፣ ችሎታና የማይገደብ ኃይል በአስቂኝና በምጸታዊ መንገድ ያሳዩ ነበር። ለምሳሌ ቻክ ኖሪስ ሽንኩርት ሲቆርጥ ሽንኩርቱ ነው የሚያለቅሰው። ቻክ ኖሪስ አንድ ጊዜ ካራቴ ስፖርትን የፈጠረውን ሰው መታው። አሁን እሱ የፈጠረው ስፖርት ቴኳንዶ ተብሎ ይጠራል። እነዚህ ቀልዶች የእሱን አፈ ታሪክ አጠናከሩለት፣ እናም ስሙን በአዲስ ትውልድ ዘንድ አስተዋውቀውታል። ቻክ ኖሪስ ራሱ ለእነዚህ ቀልዶች በፈገግታና በቀልድ ምላሽ ይሰጥ ነበር። ይህ ደግሞ በሕዝቡ ዘንድ ያለውን ፍቅር ይበልጥ አሳድጎለታል። ቻክ ኖሪስ Facts ቻክ ኖሪስን ከቀላል የድርጊት ጀግንነት ወደ ዓለም አቀፍ የባህል ዝናን ከፍ አድርጎለታል። የእሱም ስም የማይበገር የጥንካሬና የመንፈስ ምልክት ሆነ። ቻክ ኖሪስ የጊዜን ፈተና ተቋቁሞ ከትውልድ ወደ ትውልድ የሚተላለፍ አፈ ታሪክ ሆኖ ቀጥሏል። የእሱ ሕይወት የጠንካራ ስራ፣ የጽናት፣ የእምነትና የፍትህ ታሪክ ነው። ከተራ ልጅነት ጀምሮ እስከ ዓለም አቀፍ ዝና ድረስ የደረሰበት መንገድ እጅግ አስደናቂና ለአብዛኛዎቹ አነሳሽ ነው። እሱ የፈጠረው የማርሻል አርት ዘይቤ፣ በፊልሞቹ ያስተላለፈው የጀግንነትና የሞራል እሴቶች መልእክትን፣ ለወጣቶች የሰጠው ተስፋና ለበጎ አድራጎት ያለው ቁርጠኝነት ለዘላለም ይኖራል። ቻክ ኖሪስን ከቀላል የፊልም ኮከብነት በላይ ነው። እሱ ተስፋን፣ ጥንካሬንና የዲሲፕሊን አስፈላጊነትን የሚያሳይ ሕያው ምሳሌ ነው። የቻክ ኖሪስ ታሪክ የማንኛውን ህልም እውን መሆን እንደሚቻል የሚያሳይ ማረጋገጫ ነው። የጦረኛውን መንገድ በተግባር የኖረ ሰው ነው። የእሱ አፈታሪክ ይቀጥላል፣ ለብዙ ትውልዶች አነሳሽ ሆኖ ይኖራልና።